በነገራችን ላይ ዳኒ፣ ሜሪ፣ ጽጌ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እልል በሉ። ሩታና አብርሽ ስለተለያዩ እንኳን ደስ አላችሁ። ይሄ ሁሉ የእናንተ ምክንያት ነው። የምር ማመን አቃተኝ። ሩታና አብርሽ ይለያያሉ ብዬ አንድ ቀንም አስቤ አላቅም፣ ግን አይለያዩም። ለምን መሰለ ቤተሰብ መግባት አለባችሁ። አሁን እነሱ ለሚዲያ ነው ይፋ ያደረጉ እንጂ ይለያያሉ ብዬ አላስብም። በእርግጥ ማለት ነው። እና ግዴታ ቤተሰብ መግባት አለባቸው ከነሱ መሀል ማለት ነው። ቀለበት አንደኛ እጇ ላይ አለ። በፍጹም አይለያዩም። ብቻ ከባድ ነው። ሶስተኛ ሰው ማስገባት ማለት ሩታም ይኸው ጥፋታን አምናለች። ዳኒ ያልሆነ ነገር እየነገረ ምናምን እሱ እንደ ጎደኛ እያመንኩ ሁሉም ነገር እየተቀበልኩ ምናምን ብላ ሩታ የራሷ እየመሰለኝ ነገር ተናግራለች። ግን አቶ አብርሽ ጥፋቱንም አውቆ ይቅርታ አልጠየቅም። ይቅርታ አልጠየቀም። ለምንድን ነው ሩታ እግሩ ላይ ቁጭ ብላ ነው እሱ የምትለምነው? ለምን ትለምናለች? እሷ የሚፈልጋት ስንት ወንዶች አሉ። በነገራችሁ ላይ ሩታ እኮ ምርጥ ሴት ናት፣ አስታዋይ ሴት ናት። እውነት እኔ እንጃ አላምንም። አሁንም ይለያያሉ ብዬ አላምንም፣ አላምንም በፍጹም። ቤተሰቦች ከገቡ በኋላ ነው ማምነው። እውነት ተለያይቶ በቃ ሁለቱ ቤተሰብ እነሱ መሀል ገብቶ ካስታረቁ የቤተሰቦች ምክር የማይሰሙ ከሆነ በዛው ሰዓት አምናለሁ ማለት ነው። ግን አላምንም አሁን ላይ ማለት ነው። ሩታና አብርሽ በፍጹም ይለያያሉ ብዬ አላምንም። በጣም ልቤ እንዴት እንደደነገጠ እግዚአብሔርን ምን ብዬ ንንገራችሁ። በጣም እኔ ደነገጥኩ። ማንም ሰው እነዚህ ልጆች ይለያያሉ ብሎ እየጠበቀ ሰው የለም። ስራ ነው ብለን ሁሉም ብዙም ስራ ነው ብሎ ነው በቃ ሁሉም ሰው እየወሰደ ማለት ነው። ግን ይሄ ነገር እንጃ ለድራማ ሊሆንም ይችላል። እቺ ሜሪ ምንድን ነው የምታስታርቀው? እሷ ናት እኮ ከመጀመሪያ ነገሯን ያመጣችው። ዳኒ ወደ ሩታ ጠጋ አለው። ዳኒ ጽጌ ደግሞ አብርሽ የሚሄድበት ቦታ ትሄዳለች። አንዴ ቡታጀራ ሄደች፣ አንዴ ምን በቃ ምትሄድ ጉድ የለም። ይህ ሁሉ ምንድን ነው? ዳኒ እና ጽጌ ወደ እነሱ ህይወት ከመጡ በኋላ የልጆቹ ህይወት የተበላሸ የእነሱ ፍቅር እየጠፋ ማለት ነው። እና በጣም አዝኛለሁ የምር መቼም አይለያዩም፣ መቼም አይለያዩ። ብዙ ሰዎች ደስ እንዳይበላችሁ የሩታና በተለይ የሩታ ጠላቶች ደስ አይበላችሁ፣ አይለያዩም መቼም ማለት ነው። ግዴታ አሁን እነሱ ናቸው ሩታና አብርሽ ናቸው በቃ ይፋ እያደረጉ እንጂ በሚዲያ ቤተሰቡ ግዴታ ያስታርቃቸዋል ልጆቹ ማለት ነው። መቼም አይለያዩ። ሁለቱ ቤተሰብ ከመሀላቸው ከገቡ የቤተሰብ ምክር ካልሰሙ በዛ ሰዓት አምናለሁ። አሁን ላይ ግን አላምነው ላምነው አልቻልኩም ማለት ነው። የምር በጣም ነው ያዘንኩ ማለት ነው። እና ብዙ ሰው እነሱ የሚወዱ እነሱ የሚያክብሩ የምር በዚህ በቀላል በሚዲያ ፍቅር ጀመሩ፣ በሚዲያ ሲፋቱ እኔ እንጃ በቃ አንዴ አንዴ እነሱን አይቶ ሰው ትዳር ይፈራል ማለት ነው። የምር ሶስተኛ ሰው ከሩታና ከአብርሽ ትማራላችሁ ብዬ አምናለሁ። ምክንያቱ ሩታ ትታረቅ ነበር። አሁን እዚህ ጋር ፍቅር ወደ አብርሽ ህይወት ከመጣች በኋላ ሩታም ደግሞ ነገ ሊጎዳኝ ይችላል ብላ ነው ሁለት ልብ ነው የሆነበት ሩታ ማለት ነው። ሁለት ልብን የሆነችው ማለት ነው። ለምን እዚህ ጋር ሩታ ምንም ጥፋት አላጠፋችም። የሄደችው ሜሪ ቤት ነው። በቃ ከዳኒ ጋር ምንም አላደረገችውም። ግልጽ ነገር ተናግራለች። ምንም ነገር ማለት ነው። እዚህ ጋር አብርሽ ከሌላ ሴት ጋራ ባለትዳር ወንድ ሆኖ ነገ ሊያገቡ ትንሽ ወሮች የቀሩ ሰውዬ እሱ ገና ከድሮ ፍቅረኛ ጋር ሌላ ነገር ሲያደርግ በቃ ምናምን በቃ ያዙኝ ልቀቁኝ እያለ እዛም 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 እየዞረ ሁሉም ሴቶች እሱ ቄጥ እየሄድ ሩታ ምናምናን ወደ ትዳር የምትገባው እሱ ካላስተካከለ ሁሉም ነገር እሱ ካስተካከለ እኮ ሩታ እንደዛ አትሆንም ነበረ። የምር ሴት ልጅ አንዴ ከቆረጠችው ቆረጠችው ማለት ነው። እና አንዳንድ ደግሞ ደስ አይበላችሁ፣ በሰው ህይወት ደስ አይበላችሁ። እናንተም ደግሞ ነገ ምን እንደሚያጋጥማችሁ አታውቅም። በሰው አዘን አትደሰቱ ማለት ነው። እናንተም ነገ ግን ምን እንደምትሆኑ አታውቅም። አሁን ዛሬ ላይ በሰው ሀገር ላይ ማለት ትኖራላችሁ፣ እንደፈለገ ልንሆን እንችላለን። ግን ነገ በህይወታችን ላይ የሚመጣ ምንም ነገር አናቅም። የኛ ላይ የሚመጣ ነገር አታውቅም። ገባችሁ አይደለም? በሰው ህይወት አትደሰቱ ማለት ነው። ሰው ሲለያየ አትደሰቱ።
ስለዚህ እኛ ሁላችንም ሴቶች ነን፣ ለነገ ለራሳችሁ አስቡ ማለት ነው። እና መቼም እኔ አላምንም ሩታና አብርሽ ይለያያሉ ብዬ በቀላሉ አላምንም በፍጹም ማለት ነው። ከእነሱ ብዙ ነገር እኛ እንጠብቃለን። በሩታ ምክንያት እኮ ነው ሁሉም ሰው ታዋቂ የሆነ ማለት ነው። ሩታ ናት እኮ የሚዲያ መሪ የሆነች አመት ሙሉ ማለት ነው። አመት ሙሉ የሚዲያ መሪ የሆነችው ሩታና ሩታ ብቻ ናት። መቼም ይለያያሉ ብዬ አላምነው በፍጹም ማለት ነው። የምር በጣም አዝኛለሁ፣ ግን በጣም ልብ ይሰብራል። የምሬ ነው የምላችሁ፣ ግን ደንግጫለሁ። ምን ብዬ ማለት ቪዲዮ እንደምሰራ አላቅም። የምሬ ነው። በጣም አዝኛለሁ። እኔ እንጃ ልቤ ልትወጣ ነው። ብቻ ምን ብዬ እንደማወራ አላቅም። እውነት እውነት አይመስለኝም፣ ግን ፈጣሪ ትዕግስቱን ይስጠን ብቻ። በጣም አዝኛለሁ።